እሺ፣ ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በሁለተኛ ክፍል ሁለት ተጫዋቾች ላይ ትኩረታችንን አድርገን የምንወያይበት የዛሬው ትልቅ መርሃ ግብር ላይ የሁለቱ ተጫዋቾች ተጽዕኖ ጎልቶ ሊወጣ እንደሚችል ከግምት ውስጥ በማስገባት ሁለቱ ተጫዋቾች በዛሬው መርሃ ግብር ልዩነት ይፈጥራሉ ተብሎ በእኛ ዘንድ ስለተገመተ አንዳንድ ሀሳቦችን ከጨዋታው በፊት ጥቆማዎችን ለማንሳት ነው። Like፣ subscribe ማድረጋችሁን እንዳትረሱ። ማርኮስ ራሽፎርድን እና ካይ ሃቨርትዝን በዚህ ፕሮግራም በስፋት እንመለከታለን። ከተጨማሪ ሌሎች መረጃዎች ጋር አያይዘን አንዳንድ የመወያያ ርዕስ በተወሰኑ ደቂቃዎች ውስጥ እናነሳና በዛሬው ጨዋታ የሁለቱ ተጫዋቾች ሚና በጉልህ እይታ ልናይ ይገባል። በጉልህ ሚና ነው ሁለቱ ተጫዋቾች የዛሬውን ጨዋታ ምናልባት ልዩነት ፈጣሪ የመሆናቸው ሚስጥር ጎላ ብሎ ሊታይ ይችላል። በተለይ የሁለቱ ተጫዋቾች የየራሳቸው quality እና የትላልቅ ጨዋታዎች፣ የትላልቅ መርሃ ግብር ላይ ያላቸው ልዩነት ፈጣሪነት ከአርሴናል በፊት በቼልሲ ቤት እያለ ሀቨርት እንዲሁም በባየር ሌቨርኩዘን እያለ የራሱ የሆነ የትልቅ ጨዋታ quality ወይም የትልቅ ጨዋታ ስነልቦና ጥንካሬ ያለው ተጫዋች መሆኑን በተደጋጋሚ ከዚህ ቀደም ስናነሳ ቆይተን፣ ነገር ግን በተጫዋቹ የመጀመሪያ የአርሴናል ሕይወት ውጤታማ ሆኖ ስላልጀመረ በብዙ መልኩ የእኛንም ሀሳብ ተቀባይነት አጥቶ ከአድማጮችም ዘንድ ከጋዜጠኞችም ቀጥታ ትችቶች ስናስተናግድ ነበር። ነገር ግን በስተመጨረሻ ደግሞ ሀቨርት እኛንም ሳያሳፍር ብቃቱንም አግኝቶ በአርሴናል ቤት ወሳኝ ተጫዋች የመሆኑን ጉዳይ በየጨዋታው እየተመለከትን ሁኔታዎችን ብቻ ሳይሆን የእኛንም በሀቨርት ላይ ያለንን እምነት ያረጋገጠ quality በይበልጥ ተጫዋች ውስጥ በዘንድሮ የውድድር ዓመት እየተመለከትን ነው የምንገኘውና እሱን ጉዳይ መነሻ በማድረግ እንዲሁም በትልቅ ጨዋታ ልዩነት ፈጣሪ ተጫዋች የመሆኑን ጉዳይ ከመጀመሪያ የማንቸስተር ዩናይትድ በዩናይትድ በትላልቅ ጨዋታዎች ላይ እንዲሁም የመጀመሪያ የሊግ መርሃ ግብር ለዩናይትድ ባደረገበት ጨዋታ ባሳየው quality እስካሁን ድረስ ባለው የትላልቅ ጨዋታዎች ልዩነት ፈጣሪ የመሆኑ ሚስጥር ማርኮስ ራሽፎርድን በስፋት እናነሳለን። ይሄ ተጫዋች ከጉዳት አገግሞ በዘንድሮ የውድድር ዓመት በብዙ ውጣ ውረድ ቢያሳልፍም፣ አልፎም ከዩናይትድ ከሚሸጡ ተጫዋቾች ስም ዝርዝር ውስጥ አንደኛ ላይ ተቀምጧል የሚል የማረጋገጫ ሀሳብ እየወጣ ይገኛል በሱ ዙሪያ። ነገር ግን ዩናይትድ በራሱ ስትራቴጂ ውስጥ፣ በራሱ form ውስጥ በአግባቡ ያለፉትን 10 ዓመት ከዛም በላይ ባልተገነባ ስብስብ ውስጥ ነገር ግን በየዓመቱ ትላልቅ ጨዋታዎች ላይ የራሱን quality እያሳየ የክለቡን ስታንዳርድ በተወሰነ ደረጃ quality ውን እንዳይለቅ ካደረጉ ተጫዋቾች መካከል አንዱ ማርኮስ ራሽፎርድ ነው። ስለዚህ ልጅ ብቃት ምናልባት በማንቸስተር በሰራነባቸው ያለፉትን አብዛኛውን ፕሮግራም መለስ ብላችሁ ወይም ከኛ ጋር ቆይታ ያደረጋችሁ የሁል ጊዜ አድማጮቻችን አይታችሁ ከሆነ ስለ ራሽፎርድ የምናነሳው ሀሳብ ልክ እንደ ፊል ፎደን፣ እንደ ሳካ፣ እንደነ ሳላ quality ያላቸው ተጫዋች፣ እንደነ ሚቶማ በተለየ መልኩ ስለ ራሽፎርድ በተደጋጋሚ ምንም እንኳን ከሜዳ ውጭ ባለው ባህሪ በአንዳንድ ጉዳዮች ላይ ጥሩ ያልሆኑ ነገሮች ከራሽፎርድ ጋር ተያይዘው ቢነሱም፣ ነገር ግን ሜዳ ውስጥ ባለው እንቅስቃሴ ዩናይትድ በየትኛውም የአጨዋወት formation ውስጥ ይሁን ይህ ተጫዋች የራሱን quality ና ልዩነት ፈጣሪነት ሳይለቅ በየዓመቱ ትላልቅ ጨዋታ ላይ ልዩነት ፈጣሪ መሆኑን እንደቀጠለ ነው። በተለይ ደግሞ በትኩረት የምንመለከተው ከ top six ክለቦች ጋር ያለው የግል ሪከርድ፣ ራሽፎርድ በየትኛውም ብቃት ላይ ይሁን ለ12 ለ13 ተከታታይ ጨዋታዎች ግብ ሳያስቆጥር የሚቆይ፣ በትልቅ ጨዋታ ታምኖበት ከፊት መስመር የማንቸስተርን የአጥቂ ክፍል እንዲመራ በተመረጠበት ጨዋታዎች ሁሉ ግብ ያስቆጥራል ወይ ግብ ላይ ቀጥተኛ ተሳትፎ ያደርጋል። ይሄ ተጫዋች ውስጥ ያለ የትልቅ ጨዋታ የስነልቦና ጥንካሬ የጀመረው ደግሞ ለመጀመሪያ ጊዜ የሊግ መርሃ ግብር ያደረገው ከዛሬው ተጋጣሚ ከአርሴናል ጋር ነው።
3-2 በሆነ ውጤት ኦልትራፎርድ ላይ በሉዊ ቫንጋል ዩናይትድ ሲያሸንፍ ሁለቱን ግብ ያስቆጠረው፣ በዕለቱም ከቡድን አጋሩ ጋር አብሮ ካደገው ሊንጋርድ ጋር በፈጠሩት ጥምረት በብዙ መልኩ ለወደፊት ታምኖባቸው፣ ብዙ እምነት ተጥሎባቸው፣ ነገር ግን ሊንጋርድ በአሰልጣኞች የታክቲክ ልዩነትና በሱ ላይ ያለውን ብቃት ተመልክቶ ሊንጋርድን ከመጠቀም ይልቅ የራሳቸውን ታክቲክ ተጫዋቹ ላይ ለመጫን ያሰቡት አሰልጣኞች ከዩናይትድ ገፍተው እንግዲህ አሁን ያለው የእግር ኳስ ሕይወቱ ጥሩ ላይ አይደለም፣ በጥሩ professional ደረጃ እየተጫወተ አይደለም። ነገር ግን የሊንጋርድን quality በዩናይትድ ቤት እናስታውሳል። ልክ እንደ ራሽፎርድ እኩል ነበር ማደግ የቻለው እና እነዚህ የራሽፎርድ ልዩነት ፈጣሪ የመሆኑ ሚስጥር የመጀመሪያ እድሉን በአርሴናል ጨዋታ በትልቅ መርሃ ግብር እድል ሲሰጠው የጀመረው ራሽፎርድ በትላልቅ ጨዋታዎች ላይ ግብ ማስቆጠር የማይሰለቸው አጥቂ ነው። ዛሬ ደግሞ በሙሉ ጤንነት የማንቸስተርን የፊት መስመር ጥራትን ጨምሮ በነ አንቶኒ በአንድ የውድድር ዓመት አንድ ግብና አንድ ግብ የሆነ ኳስ አመቻችተው ሰጥተው ነገር ግን 85 ሚሊዮን ፓውንድ የወጣባቸው በማንቸስተር quality፣ በማንቸስተር የምልመላ ብቃት ስታንዳርድ ውስጥ ሊካተቱ የማይገቡ የ quality ተጫዋቾች የፊት መስመሩን ባለፉት ጨዋታዎች እየመሩ ዩናይትድ ምን ያክል የቁልቁለቱን ጉዞ በግልጽ የሚያሳይ እንቅስቃሴ ሲያስተናግድ እንደነበር አይተናል። የዩናይትድ quality በነራሽፎርድ ውስጥ የሚታየው ያ ትላልቅ ጨዋታዎች ላይ ልዩነት የሚፈጥረው፣ ልዩነት የሚያመጣው፣ ጨዋታዎችን በአንዴ የመቀየር አቅም ያለው ተጫዋች ነው። ምናልባት የኤፍኤ ካፑ የማንቸስተር የዘንድሮ የውድድር ዓመት በዩሮፓ የመሳተፉ ሁሉና በኤፍኤ ካፑ ጨዋታ ላይ ጥገኛ እንዲሆን ካስቻሉ ምክንያቶች መካከል አንዱ ማርኮስ ራሽፎርድ የተጠናቀቀውን የሊቨርፑል ጨዋታ በተጠናቀቀ ደቂቃ ያስቆጠራት ግብ ነው። በትንሹ የራሽፎርድ ልዩነት ለማንሳት በዘንድሮ የውድድር ዓመት የመጀመሪያው መርሃ ግብር ላይ አርሴናልን በኤሜሬትስ ማንቸስተር እንዲመራ ካስቻሉ የመጀመሪያ ግብ ማስቆጠር የቻለው ተጫዋች ራሽፎርድ ነበር። ምንም እንኳን በጨዋታው የመጀመሪያው ዙር መርሃ ግብር ላይ የታዩ አንዳንድ ስህተቶችና አንዳንድ ጉድለቶች ቢኖሩ በዩናይትድም በኩል በዳኝነቱም በኩል እና እነዚህ ሁለት ተጫዋቾች በተለያዩ ጊዜያት በነበሩበት ክለብ ውስጥ የውድድር ዓመቱ ላይ የሚነሳ የግል ተቃውሞ አለ። ነገር ግን ትልቅ ጨዋታ ላይ ለእነዚህ ሁለት ተጫዋቾች የሚሰጠውን ኃላፊነት ደግሞ በመፈጸም ከየትኛውም quality ካለው ተጫዋቾች በተለይ በአጥቂ ስፍራ ላይ የተለየ የማሸነፍ ስነልቦና አላቸው። ለምሳሌ ለማነጻጸር የመጀመሪያ ዙር ከሜዳ ውጭ ተጋጣሚ ከሆነው ከአርሴናል እንጀምርና ወደ ራሽፎርድ እንመጣለን። ካይ ሃቨርትዝ በለንደን ደርቢ ከቶተንሃም ጋር በነበረው እንቅስቃሴ የአርሴናል ደጋፊዎች አፍ አውጥተው ሀቨርት እንዲቀየር በከፍተኛ ድምፅ ተቃውሞ ሲያሰሙ፣ አንደኛ ከማንቸስተር ዩናይትድ ጋር በመጀመሪያው ጨዋታ ያሳየው የ56 ደቂቃ ብቃት በሊጉ የአርሴናል የፊት መስመር አጥቂ ላይ ያለውን ጥራት ያጎደለ ተጫዋች ተብሎ የተነሳው ትችት፣ በመጀመሪያው የቼልሲ የስታምፎርድ ብሪጅ መርሃ ግብር ላይ ያስተናገደው የሀቨርት ትላልቅ ጨዋታዎች ላይ ያስተናገደውን ትችት እናንሳና በተቃራኒው ደግሞ በለንደን ደርቢ አርሴናል ቶትናምን ሲያሸንፍ የሀቨርት አስተዋጽኦ ለሳካ ግብ መቆጠር ቀጥተኛ አስተዋጽኦ ነበረው። ከቆመ ኳስ የተገኘችዋን ግብ ከኮርና አስቆጠረ። አርሴናል 3-2 አሸነፈ። በቼልሲው የኤሜሬትስ መርሃ ግብር ከረፍት በኋላ የአርሴናል ያ ወረራ፣ ያ የማጥቃት አቅም በፍጹም የበላይነት ቼልሲን ሲያሸንፍ በሁለት ግቦች ላይ ቀጥተኛ ተሳትፎ አድርጎ ሁለቱን ግብ ያስቆጠረበት መንገድ፣ ዛሬ ደግሞ በማንቸስተር ኦልትራፎርድ ለሚደረገው መርሃ ግብር የሀቨርት የአየር ላይ ኳስ የማሸነፍ ብቃት የጨዋታው ልዩነት ፈጣሪ ነው ተብሎ በዝርዝርና በስፋት እየተነሳ ነው። እነዚህ ጉዳዮችን እንደንተውና ባለፉት ዓመታት በቼልሲ ቤት ካይ ሃቨርትዝ ከሊቨርፑል ጋር በነበረው በደርሶ መልስ የኤፍኤ ካፕ እና የካራባኦ ካፕ የፍጻሜ ጨዋታ ላይ የነበረው ልዩነት ፈጣሪና የጨዋታው ምን ያክል ለሊቨርፑል ፈታኝ ነበር የ120 ደቂቃው እንቅስቃሴ። በተጨማሪም ደግሞ የማንቸስተር ሲቲና የቼልሲ የ final ኧን ጨዋታ በብቸኝነት የመለያዋን ግብ ያስቆጠረና ግቧን ያስቆጠረበት quality የመረጋጋቱ ሚስጥር በዛ ሁሉ ትችት ውስጥ ሆኖ ማለት ነው። ስለዚህ ትልቅ ጨዋታ ላይ በአግባቡ ኃላፊነት ከተሰጣቸው 100% የመወጣታቸው ጉዳይ የትልቅ ጨዋታ ተጫዋች ከሆነ አንድን ተጫዋች የሚመዝኑበት በብዛት ብዙ ዘርፍ አለ። ትልቁ ማሳያና በተለይ ይሄ world class የሚባለው ስም የሚሰጠው ትልቅ ጨዋታ ላይ በሚፈጠር ወይም በሚፈጥሩት ተጽዕኖ ነው። ለዛ ነው ካይ ሃቨርትን world class ተጫዋች አርሴናል አስፈርሞ የተጫዋቹን class ግን መጠቀም ወይም ማግኘት ያልቻለው ተብሎ መጀመሪያ ትችት ሲሰነዘር የነበረው ዋናው ምክንያት ማለት ነው። እና በአንድ ወቅት መለስ ብላችሁ ቪዲዮዎችን ከተመለከታችሁ በዲ ክላሲኮ ባየር ሌቨርኩዘን እና ባየር ሙኒክ በባየርን አሬና በባየር ሌቨርኩዘን ሜዳ በሚያደርጉት መርሃ ግብር ሁለት ግብ ያስቆጠረበትን አጋጣሚ ያን ጨዋታ መለስ ብላችሁ ቪዲዮን ተመልከቱ። የሀቨርትን search አድርጋችሁና እዛ ጨዋታ ላይ የነበረው ልዩነት ፈጣሪነት። ስለዚህ ይህ ተጫዋች የትልቅ መርሃ ግብር advantage ወይ ይሄ ትልቅ ጨዋታ ላይ ልዩነት የመፍጠሩ ጉዳይ ዛሬ አርሴናል ቤት በሚታየው ብቃት ብቻ ሳይሆን ከዚህ ቀደም ባለው ወይም በነበራቸው ክለቦች ውስጥ እያንዳንዱን ጨዋታ ወይም ትላልቅ መርሃ ግብር እንዴት እንደሚያጠናቅቅ እናስታውሳለን። እና የሀቨርትን quality በአግባቡ አርሴናል ዘግይቶ ቢሆንም ማግኘት ችሏል። እኔ አርሴናል ወደ ሀቨርት quality መመለሱን ነው የሀቨርትን quality እንዲጠቀም ያስቻለው እንጂ ሀቨርት የአርሴናል system ገብቶት አይደለም። ሀቨርት በዘንድሮ የውድድር ዓመት ሚካኤል አርቴታ የሀቨርትን quality ባለመጠቀሙ ነው የተጫዋቹ ዘግይቶ የውድድር ዓመቱን እንዲጀምር ያስቻለው እንጂ ሀቨርት ከ quality ውጭ ሆኖ አልነበረም። ለምንድን ነው የሀቨርት ከ8 ቁጥር ቦታ ወደ 9 ቁጥር ወይም ወደ false nine መሸጋገር ልዩም ውጤታማ ያደረገው? ትክክለኛው ቦታ ስለነበር ነው። ቼልሲ ቤት እኮ ሮሜሉ ሉካኩን በቀጣዩ የውድድር ዓመት ቱሄል ያስፈርሙት እንጂ ቱሄል ከላምፓርድ ተቀብለው በጥሩ ስኬት አጠናቀቁ የሚባልበት ያ የውድድር ዓመት የግማሽ የውድድር ዓመት ውስጥ የካይ ሃቨርት ሚና በ false nine የሚመራው የቼልሲ አጥቂ ክፍል ላይ ምን ያክል ልዩነት ፈጣሪ እንደነበር እናስታውሳለን። አንፊልድ ላይ ያስቆጠራትን ግብ እናስታውሳለን። ጨዋታው በጀመረ በመጀመሪያ ደቂቃዎች ላይ ሌሎች ክለቦች ላይም የማስቆጠሩን አጋጣሚ እና የዚህ ልጅ ጥንካሬና የትልቅ ጨዋታ ስነልቦና ሜዳ ውስጥ ካሉ ተጫዋቾች ጨዋታው ላይ ያለው ትኩረት በራሱ የተለየ ነው። አንዳንዴ እንዲያው አይታችሁ ከሆነ በደንብ በትኩረት ለተመለከተ ሀቨርት ትላልቅ ጨዋታዎች ላይ ባልተለመደ መልኩ ተክለሰውነቱን በማይመስል መልኩ aggressive ሆኖ ላይ ይጫወታል። ፋውሎችን ለመስራት ብዙ አጋጣሚዎች ይፈጠራሉ። ለምሳሌ የመጀመሪያው ዙር የኒውካስሉን ጨዋታ በቀይ ካርድ ሀቨርት መውጣት ነበረበት የሚል ውዝግብ አስነስቶ ነበር። ዳር ላይ በሰራው foul መስመር ላይ መሀል ላይ እንደሆነ ትዝ አይለኝም እንጂ አደገኛ foul ሰርቶ በቀይ ካርድ መውጣት ነበረበት የሚል ትልቅ ጨዋታ ላይ ያለው ፍላጎትና መነሳሳት ከየትኛውም ተጫዋች በተለይ ደግሞ ጀርመናውያን የትልቅ ጨዋታ ላይ ያላቸው ልዩነት ፈጣሪነት በቅርብ ሳምንት ውስጥ ራሱ ቶኒ ክሩስን ተመልከቱ። ሜዳ የማንበብና ጨዋታን ከፍና ዝቅ እያደረገ እንደ ልቡ ሜዳ ውስጥ የሚጫወተው ተጫዋች እና ሀቨርት በአርሴናል quality ደረጃ በዘንድሮ የውድድር ዓመት የውጤት ጉዞ ላይ ትላልቅ ጨዋታዎች ላይ ልዩነት ፈጣሪ የመሆኑ ሚስጥር በተደጋጋሚ ያየነው ነው። የዚህም ደግሞ ማሳያ 2024 ከገባ በኋላ 10ና ከዛ ግቦች ላይ ተሳታፊ መሆኑን፣ በአርሴናል የሶስተኛ ሜዳ ክፍል ላይ በርካታ ኳሶችን የሽግግር ኳሶችን ከኦዲጋርድ ተቀብሎ ስኬታማ shot conversion rate በማድረግ ደግሞ ከአርሴናል የፊት መስመር አጥቂዎች ሁሉ የተሻለ ሪከርድ አለው። ዋና ተቀዳሚ እንዲሆን ያስቻለው ብቸኛ ምክንያት ከጋብሪኤል ጄሱስም ከማርቲኔሊም ትሮሳርድ ወደ ዳር ወጥቶ እንዲጫወትም ካስገደደው ጉዳዮች መካከል አንዱ የተገኙትን አጋጣሚ የመቀየር rate ኡ። ምክንያቱም አብዛኛው የሀቨርት ሜዳ ውስጥ በተቃራኒ መጫወቻ ክልል ውስጥ የሚያሳልፈው በ work rate ነው። ተቃራኒን ፕሬስ በማድረግ ነው። ኳሶችን ከነጠቀ በኋላ የተቃራኒ ተከላካዮችን ስቦ ለሁለቱ wing አጥቂዎች ክፍተት እየፈጠረ ለኦዲጋርድ የ pass ቦታ እያመቻቸ በተክለሰውነቱን ተጠቅሞ በ heading ም ወደ ግራ ወደ ቀኝ በሚያሻግራቸው ኳሶች balance እያደረገና box ውስጥ ከተገኙ ደግሞ በጭንቅላትም በቴክኒክም እያስቆጠረ ነው በዘንድሮ የውድድር ዓመት የሀቨርትን ጥንካሬ ያየ ነው። እነዚህ quality ዎችን አርሴናል ውስጥ ሲጠቀም ትላልቅ ጨዋታዎች ላይ አንዳንድ የአርሴናል ተጫዋቾች ከዚህ በፊት የሚነሳባቸው ቅሬታ ነበር። በተለይ ማርቲን ኦዴጋርድ ትልቅ ጨዋታ ላይ ይጠፋል ይባላል። በደንብ የምናስታውሰው ከዚህ ቀደም በተለይ በተጠናቀቀው የውድድር ዓመት ትልቅ ጨዋታ ላይ ልዩነት አይፈጥርም። በተለይ አርሴናል ውጤቱን አጥብቆ የሚፈልግባቸው ጨዋታዎች ላይ ኦዴጋርድ ይጠፋል ይባል ነበር። ነገር ግን በዘንድሮ የውድድር ዓመት ኦዴጋርድ በትልቅ ጨዋታ በይበልጥ ደግሞ ከፍ ብሎ የመታየቱ ጉዳይ የዚህ ተጫዋች ወደ 8 ቁጥር ያለውን space በአግባቡ ኦዴጋርድ እንዲጠቀም የተቃራኒ defensive midfielder እና የመሀል ተከላካዮችን በተክለሰውነት ልክ ይሄ እሱ የሚቆምበትን position ለ marking ለተቃራኒ ምቹ ስለማይሆን ተደርድረው በሶስት diamond ቅርጽ እንዲከላከሉ፣ ሀቨርትን mark እንዲያደርጉ ስለሚገደዱ ኦዴጋርድ በበቂ ሁኔታ እዛ ጋር space ያገኛልና ትላልቅ ጨዋታዎች ላይ አርሴናል ውጤቶችን በዘንድሮ የውድድር ዓመት ያገኘበትን መርሃ ግብር አይታችሁ ከሆነ የሀቨርት አስተዋጽኦ ከፍ ያለ ነው። በተጨማሪም በአጥቂ ቦታ ላይ ከተገኙ አጋጣሚዎች ውስጥ ወደ ግብ በመቀየር፣ ሙከራው ደግሞ ውጤታማ የሆነ ሙከራ በማድረግ በሚል በዘንድሮ የውድድር ዓመት 2024 ከገባ በኋላ እንዲሁም ይሄ የውድድር ዓመት ከተጠናቀቀ በኋላ አርሴናል ጋብሪኤል ጂሰስን ሊሸጥ ከሚችልባቸው ምክንያቶች መካከል አንዱ የሀቨርት ወቅታዊ ብቃት አስተማማኝ መሆኑ፣ shot conversion rate ኡ ራሱ በሁለቱ ተጫዋቾች መካከል ስንመለከት ሀቨርት 28.6 shot conversion rate ኡ ውጤታማ ነው። ጋብሪኤል ጄሱስ 4.2 ነው shot conversion rate ኡ ማለት ነው። ምን ያክል ልዩነት እንዳለ በዘንድሮ የውድድር ዓመት እንዲያው አንድ ቁጥራዊ መረጃ እየተመለከትኩ ነበር። በፕሪሚየር ሊጉ ግራቪዮል ከተገኙ አጋጣሚዎች ወደ ግብ በመቀየር ከጋብሪኤል ጄሱስ የተሻለ ሪከርድ አለው የሚል ቁጥራዊ መረጃ እየወጣ ነበር። የዚህን ያክል የሀቨርት ልዩነት ፈጣሪ መሆን በተቃራኒው ጋብሪኤል ጄሱስን አይደለም ከአርሴናል ከብራዚል ብሔራዊ ቡድን ስብስብ ውጪ እንዲሆን እንደነዚህ አይነት ጉዳዮች ተፈጥረዋል እና ትላልቅ quality ዎችን በትላልቅ ጨዋታ እየተጠቀመ የክለቡ ልዩነት ፈጣሪ የመሆኑን ጉዳይ አጠናክሮ የቀጠለው ሀቨርት ዛሬ ምሽት ኦልትራፎርድ ላይ በትልቅ ኃላፊነት የማንቸስተር ደከም ብሎ ከነጥንካሬው የማይገኘውን የተከላካይ ክፍል ምን ያክል እንደ ቀድሞ ልዩነት ይፈጥራል የሚለው ከወዲሁ አጓጊ ነው። ነገር ግን ከሀቨርት ባልተናነሰ መልኩ ምናልባት ሊጉ ላይ በቆየባቸው ጊዜያቶች ውስጥ በእያንዳንዱ የውድድር ዓመት ከ top six ጋር ማንቸስተር በሚያደርገው መርሃ ግብር በሜዳውም ከሜዳውም ውጭ ያለምንም ጥርጣሬ ግብ ያስቆጥራል ተብለው የአወራራጅ company ዎች በብዛት የቁጥር መጠኑን የሚያሳንሱ ተጫዋቾች ይላል የኦፕታ ስታቲክስ ማርኮስ ራሽፎርድን የትልቅ ጨዋታ ገዳይ ይላሉ ወይም የትልቅ ጨዋታ ተጫዋች ብለው ያነሳሉ። የዚህም ደግሞ በርካታ ማሳያዎች አሉ። ራሽፎርድ አንድ ጨዋታ ላይ በትኩረት እዛ game ላይ የመጀመሪያ 20 ደቂቃ እንቅስቃሴ ራሽፎርድ በአግባቡ ኳሶችን እያገኘ ከአንደኛው ክንፍ ወደ አንደኛው ክንፍ በአግባቡ የሚጫወት ከሆነና የመሮጫ space ካገኘና ጠባብ ግብ የማስቆጠር አጋጣሚ ካገኘ የመቀየር አቅሙ ከየትኛውም የማንቸስተር የአጥቂ ክፍል ባለፉት 7-8 ዓመታት ከ top six ጋር በሚደረጉ መርሃ ግብር የራሱ የሆነ quality ያለው ተጫዋች ነው ይላል። ለምሳሌ ማርኮስ ራሽፎርድ በፕሪሚየር ሊጉ እስካሁን ካደረጋቸው የእርስ በርስ ግንኙነቶች ከትላልቅ ክለቦች ላይ ያስቆጠራቸውን ግቦች ብንመለከት ማንቸስተር ዩናይትድ ከሊቨርፑል ጋር ባደረገው መርሃ ግብር እንግዲህ ሰባት ግብ አስቆጥሮ አንድ ግብ የሆኑ ኳስ አመቻችቶ ማቀበል ችሏል። ከአርሴናል ጋር በተመሳሳይ ሰባት ግብና አራት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ከቼልሲ ጋር ስድስት፣ ከሲቲ ጋር ስድስት፣ ከቶተንሃም ጋር ስድስት ግቦች ላይ ማስቆጠር ችሏል። በተመሳሳይ ሁለት፣ አንድ፣ አንድ ግብ የሆኑ ኳሶችን አመቻችቶ መስጠት ችሏል። Assist ከማድረግ ወይም ግብ የሆነ ኳስ ከመስጠት ይልቅ ራሽፎርድ የሚሞክራቸው ኳሶች በአማካይ ከ top six ጋር በሚደረጉት መርሃ ግብር ላይ በአማካይ በአንድ ጨዋታ 4.6 ኳስ ይሞክራል ይባላል።
ማስቆጠር የሚችል quality ያለና በሁለተኛው ፕሮግራማችን የተመለከትነው የነዚህ የሁለት ምርጥ አጥቂዎች ፉክክር ነው። ራሽፎርድ ወይስ ሃቨርትዝ ዛሬ ይገናሉ የምናየው ይሆናል። የእናንተን ሀሳብ አስተያየት፣ የጨዋታውን ግምት በየትኛው ተጫዋች ተስማማላችሁ? ሀቨርት ወይስ ራሽፎርድ የዛሬው ጨዋታ ልዩነት ሊፈጥሩ ይችላሉ? በዚህኛው ፕሮግራም ካነሳናቸው ተጫዋቾች ውስጥ የነዚህ quality በአግባቡ ተጠቅሷል ወይስ የጎደለ ነገር ካለ ደግሞ እናንተ በአስተያየት መስጫው ላይ አስቀምጡ። ከጨዋታው በኋላ ደግሞ እኛ መልሰን ወደ እናንተ እናቀርባለን። በተለየ መልኩ ደግሞ የእነዚህን ተጫዋቾች quality በዛሬው ጨዋታ የማየታችን ጉዳይ ምን ያክል ሊሆን ይችላል የሚለውንም በሀሳብ አስተያየታችሁን በ comment መስጫ እንዲሁም የጨዋታውን ውጤት ግምታችሁን አስቀምጡ ከድጋፍ በጸዳ መልኩ። ምክንያቱም አሁን በሚታየው እውነታ ከሆነ አርሴናል ያሸንፋል የሚል ከፍ የሚል ድምፅ ሊመጣ ይችላል። የዩናይትድ ደጋፊዎችም በተመሳሳይ በተለይ በሀገራችን ካለው የፉክክር መንፈስና አንዱ በአንዱ ላይ ያለው የበላይነት፣ የዋንጫ ራብ ያለው ደግሞ የባላንጣነት ስሜት በተለየ የድጋፍ ጉዳይ ሊንጸባረቅ ይችላል። ነገር ግን የዛሬው ጨዋታ የ quality ጉዳይ ሳይሆን የዕለታዊ የቀድሞ የባላንጣነት ስሜት የሚያመጣው ጨዋታ ሊሆን ይችላል። የመጀመሪያው የኢትሃድ በቅርብ የተደረገው የኢትሃድ የማንቸስተር ደርቢ ላይ ራሽፎርድ ያስቆጠረው ደቂቃ 10 ደቂቃ ላይ ነው። ከዛም በኋላ ሲቲ ለማስቆጠር በርካታ ደቂቃ ፈጅቶበታል። በጥሩ የማጥቃት አቅም ማንቸስተር በመልሶ ማጥቃት ረጃጅም ኳሶችን በመጣል ለማስቆጠር ሞከረ፣ ውጤታማ ሆነ፣ ማስቀጠል አልቻለም። እንደዛ አይነት ስትራቴጂ ዛሬ የሚጠቀም ከሆነ ደግሞ አርሴናልን መቆጣጠር የሚችል ስብስብ የለው። እነዚህም ጉዳዮች ከግምት ውስጥ እያስገባችሁ እስቲ የእናንተንም ሀሳብ አስተያየት እየሰጣችሁ በሌሎች ፕሮግራሞች ደግሞ ወደ እናንተ ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የእረፍት ቀን። ሰላም ቆዩ።